በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል አምላካችን እግዚአብሔር ሆይ፣ ያለፈውን ጊዜ ሁሉ በሰላምና በሕይወት ፍጹም መጠበቅን ጠብቀ ደግሞም ዛሬ በኃጢአትና በበደል በጨረስነው ዕድሜያችን ላይ እቺ የዛሬዋን ቀን ጨምረ ስለሰጠህንና ለአምልኮ በፊት ስለሰበሰብከን እናመሰግንሃለን። ጌታ ሆይ፣ ክብርና ምስጋና አምልኮትና ውዳሴ ከምድር እስከ አርያም ላንተ ይሁን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። እንግዲህ በዚህ ቃል ነው አብረን የምንቆየው። ኃይለ ቃሉን የምናገኘው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ሲሆን የትምህርቱ መሰረታዊ ዓላማ ከሙታን መካከል ተለይቶ የተነሳውን ልዑል እግዚአብሔር በዘመኑ ፍጻሜ ለኔና ለናንተ የሰደደልንን ብርቱ ክንዳችንን ክርስቶስን ለትውልዱ መስበክና እኛም ከእርሱ ጋር የተነሳነውን ትንሣኤ ለዓለም መመስከር ነው። እንዲህ ይላል የእግዚአብሔር ቃል በዚህ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 ጀምሮ የተጻፈውን ቃል አነብላችኋለሁ። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉም በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና ይላል። እንግዲህ መጽሐፍ ቅዱስ በግልጽ እንደሚነግረንና በየዘመኑ የሚነሱ ይሄን መለኮታዊ ዓላማ በእውነት የሚያራምዱ የክርስትናው አስተሳሰብ ሊቃውንት እንደሚናገሩት አስቀድሞ የኃጢአት ደሞዝ ሞት በመሆኑ ከአዳም ጀምሮ እስከ ክርስቶስ የነበሩትን ነፍሳት ሁሉ የሞት ኃይል ወደ መቃብርና ወደ ሲኦል ያግዛቸው እንደነበረ መጽሐፍ ቅዱስም ብዙ ማስረጃዎችም በግልጥ ይናገራሉ። ከዚህም የተነሳ ከሰው ልጆች መካከል ማንም ቢሆን ማንም በራሱ ኃይልና ስልጣን ሞትን ድል አድርጎ መነሳት የቻለ ከፍጡራን መካከል ማንም አልነበረም። ነገር ግን የእግዚአብሔር ቸርነትና ሰውም መውደዱም በተገለጠ ጊዜ ደግሞም በሰው ልጆችና በእግዚአብሔር በአምላካችን መካከል እንደ ግድግዳ ቆሞ የነበረው የኃጢአት ግርዶሽ በክርስቶስ መገለጥ ከወደቀ በኋላ ትላንትና ፍጥረተ ዓለሙን ሁሉ ወደ መቃብርና ወደ ሞት ሲያግዘው የነበረው ሞት ወይንም የጨለማ አሰራር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ ድል እንደተነሳ መጽሐፍ ቅዱስ በግልጥ ይነግረናል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በአይሁድ እጅ ተላልፎ ለመስቀል ሞት ከተሰጠ በኋላ እነዚያን ቃላት የማይገልጻቸውን ከሰው ልጆች አእምሮ በላይ የሆኑትን ጸዋትወ መከራ ከተቀበለ በኋላ በአካለ ሥጋ ወደ መቃብር እንደወረደ ሁላችንም እናውቃለን። ይሁን እንጂ እንደ ከዚህ በፊቱ ወይንም እንደ ትላንትናው በሁሉ ላይ ስልጣን የነበረው ሞት በጌታችንና በመድኃኒታችን በኢየሱስ ክርስቶስ ላይ አንዳችም ኃይል አልነበረው። ምክንያቱ ደግሞ ለስም አጠራሩ ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ጻድቅ ስለሆነና በሞት ላይም ፍጹም ባለስልጣን ስለሆነ ነው። አሁን እኔና እናንተም የምንመሰክረው ደግሞም የተሰበሰብንበት ዓላማ በእርሱ ላይ ሞት ኃይል እንዳጣ፣ በእርሱ ላይ አቅም እንደሌለው ለማመን አይደለም። ካመንን ቆይተናል፣ ግን ለማያምነው ዓለም ለመመስከር ነው። መጽሐፍ ቅዱሳችንን ገልጠን የእግዚአብሔር ቃል ስለ ትንሣኤው የሚናገረውን እውነት እናያለን። በዚህ በቅዱስ ሉቃስ ወንጌል ምዕራፍ 24 ላይ ከቁጥር 1 ጀምሮ የተጻፈው በቂ ይመስለኛል ከጊዜ አንጻር። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባለው አገኙት ይላል። ከጌታ ጋር ከነበሩት ሰዎች መካከል አንዳንዶች፣ እነዚህ የሚገርሙ ናቸው። ምክንያቱም እንደ ትላንትና ዓርብ ዕለት አሳ የበላው፣ የወይን ጠጅ የጠጣው፣ አልጋውን ተሸክሞ የሮጠው፣ ከለምጽ በሽታው የነጻው፣ በተለያየ መንገድ ክርስቶስ የደረሰላቸው ሁሉ ዛሬ ከደረሰበት ከባድ ነገር የተነሳ አጠገቡ መቆም አልፈለጉም ነበር። በቅርብ ያሉት እንኳን አናውቀውም እያሉ እስኪክዱት ድረስ ነበረ እንደ ትላንት ወዲያ የሆነው። ግን በሩቅ ሆነው ጌታን የሚከተሉ ሰዎች ነበሩ ይላል። ከነዛ መካከል መጽሐፍ ቅዱስ የሚገልጣቸው ሴቶች ናቸው። ሴቶች ካመኑ፣ ከወደዱ፣ ላመኑበት ነገር ዋጋ ይከፍላሉ። ይሄ ስለ ሴቶች ክብር ለዓለም የሚገለጥ እውነት ነው። የሚገርማችሁ አርብ እንደዛ ሆኖ ቅዳሜ ነገሮችን ላለማውራት ሁሉም በሩን ዘግቶ በተቀመጠበት ሁኔታ ውስጥ በክርስቶስ ፍቅር የሚብሰለሰሉ ብዙ ሴቶች ነበሩ ይላል። እነዚህ ሴቶች ናቸው እሞታለሁ ደግሞም በሶስተኛው ቀን እነሳለሁ ብሎ በገሊላ የተናገረውን ቃል ልባቸው ውስጥ አስቀምጠው በሌሊት በሌሊት ገስግሰው ሽቶ ይዘው ወደ መቃብሩ የደረሱት። ስለነሱ ነው የእግዚአብሔር ቃል የሚናገረው። ያዘጋጁትን ሽቱ ይዘው፣ ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ ይላል። ከሁሉ በፊት ወደ መቃብሩ ሲደርሱ ድንጋዩ ከመቃብሩ ላይ ተንከባሎ በመቃብሩ ራስጌና ግርጌ ላይ የሚያበሩ ነጫጭ ነጫጭ ልብስ የለበሱ ሰዎች የሚመስሉ ግን የሰማይ ሰራዊት ቆመው አዩአቸው፣ ደነገጡ። ከመላእክትም ግርማ የተነሳ ቀና ብለው ማየት እንኳን አልደፈሩም ነበር ይላል። አንገታቸውን ደፍተው አዘቅዝቀው ሳሉ መላእክቱም እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። ሕያውን ከሙታን መካከል ለምን ትፈልጉታላችሁ? ክብር ይግባው። የኔና የናንተ ጌታ ሕያው ነው። የሚኖረውም በሕያዋን መንደር ነው።
ከሙታን መንደር ምን ይሰራል እሱ? ለምን ትፈልጉታላችሁ? ይሄን መላእክት ናቸው ለነዛ ሴቶች የተናገሩት። እውነት ነው፣ እውነት ነው። ክርስቶስ በሚገኝበት ስፍራ ነው ልንፈልገው የሚገባን። ምን ይሰራል የሞተው ዓለም ውስጥ? ምን ይሰራል በሱስ የወደቀው ዓለም ውስጥ? በስርቆት በክፋት የወደቀው ዓለም ውስጥ? በእርኩሰት በተዋጠው ዓለም ውስጥ ምን ይሰራል? ያ ዓለም የሱ አይደለም፣ አይደለም መልእክቱ ይገባችኋል መቼ። ብዙ ሰዎች ግን ጌታ ይገኝበታል ብለው የሚፈልጉበት ስፍራ ሁሉ በፍጹም መመሪያም ምሪትም የሌለበት ስፍራ ነው። በዚህ የለም፣ በሙታን መንደር ውስጥ እንደተናገረ ምን ብሏል? ምን ብሏል? ከነቢያት ማን ነው እሞታለሁ ደግሞም እነሳለሁ ብሎ የተናገረ? አንዳንድ ሰዎች ነብይ ነው እንጂ ጌታ አይደለም ብለው ያስባሉ። እኛ የምንመሰክረው እውነት የገባንና ስንሰብከው የምንኖረውን ነው። ከነቢያት የትኛው ነው ሞታለሁ እነሳለሁ ያለ? ታላቁ ሙሴ እንኳን እሞታለሁ ደግሞም እነሳለሁ ሲል አላየንም፣ አናነብም። ይሄ ነቢያት አምላካቸው መሆኑን ለማሳየት ነው። እንደሚሞት ተናገረ፣ ደግሞም እንደሚነሳ ተናገረ። ይሄን አስቡ ነው ያለው። በገሊላ ነግሯችኋል፣ ይሄን አስቡ አለ። እውነት ነው። እንደተናገረ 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 የለም። ሕያውን በሙታን መካከል ለምን ትፈልጉታላችሁ? የለም፣ መቃብሩ ባዶ ነው። ጠጋ ብለው ሲያዩ በእውነት ከተገነዘበት መግነዝ ውጪ ያለ ነገር የለም። የሚገርም ነው። የሚደንቅ ነው። በየትኛውም ስርዓት ውስጥ ስመጥር የሆኑ ምድራውያን የሃይማኖት መስራቾችም ቢሆኑ፣ የፖለቲካ መሪዎችም ቢሆኑ፣ ፈላስፎችም ቢሆኑ በመቃብራቸው ውስጥ አጽማቸው በድናቸው አለያም የሆነ ነገር አለ። በእኔና በእናንተ ጌታ በክርስቶስ መቃብር ውስጥ ብቻ ነው ባዶ፣ መቃብሩ ባዶ፣ መቃብሩም ባዶ አደረገውና ቤተ ክርስቲያንን ደግሞ በትውልድ ሞላት። ስሙ ብሩክ ይሁን፣ ስሙ ብሩክ ይሁን። ስለዚህ ተነስቷል፣ በዚህ የለም ብለው መሰከሩላቸው። እነዚህ ሴቶች ወጡና ሕያው በመቃብር የለም፣ ተነስቷል፣ ተነስቷል፣ ተነስቷል እያሉ የኢየሩሳሌምን ጎዳናዎች በስብከታቸው ሞሏት። የሚገርማችሁ ይሄ የክርስትናው ከፍታ፣ የአገልግሎታችን እምብርት፣ የቤተ ክርስቲያንም ዋናው የስብከት አካል ነው። የክርስቶስ ትንሣኤ ትልቁ። አለበለዛ ስብከትም የለም፣ መዝሙርም የለም፣ ሌላም አገልግሎት የለም። የሐዲስ ኪዳን የክርስትናው አስተሳሰብ የተመሰረተው በክርስቶስ ሞትና ትንሣኤ ላይ ነው። ለዚህ ነው ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 14 ላይ እንግዲህ ክርስቶስ ካልተነሳማ ስብከታችን ከንቱ ነው ያለው። ምናችን ከንቱ ነው? ማን ካልተነሳ? ስብከት የለም ማለት ነው። በሌላ አገላለጽ ስብከቱም ክርስቶስ ተነስቷል ነው። የሞተው ሞትን ድል አድርጎ የተነሳው። ጸሎተ ሃይማኖታችን ራሱ ይሄን ነው የሚገልጽ፣ ይሄን ነው የሚያሳየው። ስለዚህ ያለ ክርስቶስ ሞትና ትንሣኤ እሰብካለሁ ወይ ይሰበካል የሚባል ስብከት የለም። ስብከቱ ሁሉ ከንቱ ነው ነው የሚል። እኛም የተሰበሰብንበት አንድ ሀብል የክርስቶስ ሞትና ትንሣኤ ነው። ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 14 ላይ ኢየሱስ እንደ ሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል ይላል። ክርስቶስ እንደ ሞተና እንደተነሳ ካመንን እንዲሁ አምነው በእርሱ ያንቀላፉትን፣ በማን ያንቀላፉትን? በክርስቶስ ያንቀላፉት እነርሱን ደግሞ ወደ ሕይወት ያመጣቸዋል ነው የሚለው። የት ነው ያሉት እነዚህ የሞቱ ሁሉ? በክርስቶስ አምነው የሞቱት ሁሉ የት ነው ያሉ? ቅዱስ ጳውሎስ ከክርስቶስ ጋር በሰማያዊ ስፍራ ሰውሯቸዋል ይላል። ሕይወታችን በዛ ተሰውሯል። ክርስቶስ ሲገለጥ አብረው ይገለጣሉ፣ እኛም አብረን እንገለጣለን። መጽሐፍ ቅዱስ የሚነግረን ይሄንን ነው። ከእርሱ ጋር ከሞትን ከእርሱ ጋር እንነሳለን። እውነት ሐሰት? ስለዚህ እሱ ሞትን አሸንፏል፣ ድል አርጎ ነው የተነሳው። ስለዚህ ይሄ የስብከታችን አለያም የክርስትናችን ማዕከል የሆነ አገልግሎት ነው። አንድ ሃይማኖታዊ ክብረ በዓል ብቻ እንደሆነ እንዳታስቡ ነው። ቅዱስ ጴጥሮስ በዚህ በሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 22 ጀምሮ እንዲህ ብሏል። የእስራኤል ሰዎች ሆይ ይህን ቃል ስሙ። እንግዲህ መንፈስ ቅዱስ ወርዶላቸው ክርስቶስን በኢየሩሳሌም ለተሰበሰቡት ከመላው ዓለም ለመጡት አይሁድ ሲመሰክር ነው። የእስራኤል ሰዎች ሆይ ይህን ቃል ስሙ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበረ። እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለምና ይላል። ምን ይይዘው ዘንድ? ይገርማል። ከነገስታት፣ ከመሳፍንት፣ ከመኳንንት፣ ከነቢያት፣ ከደቂቀ ነቢያት፣ ከሰው ልጅ መካከል ሞት ያልያዘው አንድም አልነበረም። ሁሉንም ወደ መቃብር ያገዛቸው ነበር። በሞት ታሪክ ውስጥ ሞትም የማይረሳው እኛም የማንረሳው አስገራሚ ድንቅ ያደረገ የእግዚአብሔር ልጅ ክርስቶስ ነው። ስሙ ብሩክ ይሁን። ስለዚህ ሞት ይይዘው ዘንድ አልቻለም ነው የሚለው። ይገባዋል፣ ይገባዋል። ስሙ ብሩክ ይሁን፣ ስሙ ብሩክ ይሁን፣ ስሙ ብሩክ ይሁን፣ ስሙ ብሩክ ይሁን፣ ስሙ ብሩክ ይሁን። ሞት ይይዘው ዘንድ አልቻለም ነው የሚለው። ምን ይይዘው ዘንድ አልቻለም? አልቻለም። ይኸው እያንዳንዳችን ልባችን የሚመታበት ስንታመም እኮ ቀድመን ምንከሳው እኮ ህመሙ ጎርቶን አይደለም፣ ምን እንሆናለን ብለን ስለምንፈራ እንሞታለን። አሁን በሐዲስ ኪዳን በክርስቶስ ያሉ ሁሉ ቢሞቱ እንኳን ሕያዋን ናቸው አይደለም? ያ ስርዓት እንኳን ተቀይሮ ለሞት ያለን ፍርሃት አልተቀየረም። ዛሬ ወንጌል እየተማርን እየሰበክን እየዘመርን በክርስቶስ እቅፍ ውስጥም ሆነን ሞት ሲባል ደው ይላል ልባችን። ይኸው ስንት ዘመን ተሻግሮ ሞት ድል ተነስቶ እንኳን በልባችን ውስጥ ያለውን ፍርሃት እዩ። ይሄን ነው ጌታ ከመንገድ ዞር ያደረገው። ስሙ ይቀደስ። ከመንገድ ዞር ያደረገው ሞታችን ሞት ይይዘው ዘንድ አልቻለም፣ አልቻለም። ስለዚህ ሞት እሱን ካልቻለ እኛንም አይችለንም። ከክርስቶስ የተነሳ አይችልን፣ የማንቻል ሆነና ከሱ የተነሳ። ስለዚህ ሞት ይይዘው ዘንድ አልቻለም። ይገርማል እኮ ትላንትና ጌታን አላውቀውም ያለው ጴጥሮስ አይመስልም። ዛሬ ይገርማችኋል። በገረድ ፊት አላውቀውም ያለው አይመስልም። እግዚአብሔር የካሳ ዘመን ያምጣል። የካሳ ዘመን የካድነው አምነነው ያመንነው ደግሞ መስክረነው ከምስክርነታችን የተነሳ የሚመጣውን ጽዋ ጠጥተን አሜን ባሪያህን በሰላም አሰናብተው የምንል አማኞች ያድርገን እግዚአብሔር። እግዚአብሔር ዘመን ሲሰጥ ጊዜ ሲሰጥ ይሄ ነው። ገርማ እኔ የክርስቶስ መነሳት ለክርስቶስ ብቻ አይደለም ክብሩ፣ ይልቁንም ለኛ ነው። እንደነ ጴጥሮስ ያሉ እንደነ ጴጥሮስ ያለን እኛ እድል ያገኘንበት ነው ትንሣኤው። ወይኔ መካድ አልነበረብኝም ብለን የተጸጸትን፣ ወይኔ በስሙ ማፈር አልነበረብኝም ብለን የተሸማቀቅን እድል መጣ። እድል ትንሣኤው ነው። የመነሳት ዘመን ይሆንልን። የመነቃቃት ዘመን ይሆንልን። በአንድ ሰው፣ በሁለት ሰው፣ በአንድ ቤተሰብ የተሸማቀቅንበትን ጌታ ሰገነት ላይ ቆመን ሞት ይዘው ዘንድ አልቻለም። እንደተናገረ ተነስቷል። ሕያውን ከሙታን መካከል ለምን ትፈልጉታላችሁ እንድንል ፈቃዱ ይሁንልን። ስሙ ይባረክ። የሚገርማችሁ ይሄ ቀላል ምስክርነት እንዳይመስላችሁ። ቀላል አይደለም ጦርነቱ። አንድ ትልቅ አብዮት ነው የተገረሰሰው። ይሄ በመንፈሳዊው ዓለም ያለውን ውጊያ ትቼ በዘመኑ የነበረውን የፖለቲካ አስተሳሰብ፣ በዘመኑ የነበረውን የሃይማኖት ቤተሰቦች አስተሳሰብ ሁሉ የገለበጠ ትልቅ ትልቅ ነገር ነው ብዬ ነው የምመሰክረው። ለምሳሌ በዘመኑ የነበሩት እኮ ጌታን በመስቀል ላይ አንጠልጥለው ሰቅለው የገደሉት ከበርባን የባሰ ወንበዴ ነው ብለው አይደለም። መንግስት እንደ መንግስት ይህን ስራ ይሰራል። የሃይማኖት ቡድንተኞቹ ደግሞ አስወግደው የሚል ጩኸት ከታናሹ ጀምሮ እስከ ሊቃነ ካህናቱ ድረስ ሁሉም ደሙ በእኛና በልጅ ልጆቻችን ይሁን፣ ይህን ሰው አስወግደው እያሉ በመሐላ አሳልፈው ሰጥተውታል። ስለዚህ ቤተ መንግስትም ቤተ ክህነትም ክርስቶስና ክርስትናን ከምድረ ገጽ የማጥፋት መሐላ ምሎ ነው የወጣው። ይሄን ሁሉ ስምምነት የገለበጠ፣ ይሆናልም ተብሎ የማይታሰብ አስገራሚ ነገር ነው የሆነው ዛሬ። እንደ ሆኖ ስላየነው ይቀልብን ይሆን እንዴ? ሁሌ በየዓመቱ ስለምንሰማው ወይ በጣም ከባድ ነው። የሚገርማችሁ ሊቃነ ካህናቱ ሄደው ወደ ገዢው ምን ብለዋል? ይሄ አሳች እነሳለሁ ሲል ሰምተናል አሉ። ይገርማል። ሰቅለው ከገደሉት በኋላ በመቃብርም ካለ በኋላ እኮ ነው፣ አላመኑትም። ይሄ አሳች በሕይወት እያለ እነሳለሁ እያለ ሲናገር ሰምተናል፣ ደግሞ ሳይነሳ ተነስቷል ብለው ደቀ መዛሙርቱ ምድራችንን እንደገና እንዳያውኳት ወታደሮች ይመደቡልንና መቃብሩን ይጠብቁ። ምን እንዳይሆን፣ ምን እንዳይሆን። ሞት ያልቻለውን ብረት ይችለዋል። ሞት ያልቻለውን ስጋና ደም ይችለዋል። ሞት ያልቻለውን ምክር ይችለዋል? አይችለውም። እንደዛ ብለው ነበር። ወታደሮቹን በመቃብሩ ዙሪያ ተሰብስበው ይጠብቃሉ። እኔ ይገርመኛል። ቀድሞ ካደረግነው ኋላ የምናደርገው ይብሳል። የብዙዎቻችን በደል። ሰውየውን ከገደሉት በኋላ ሄደው ደግሞ ሐውልት ላይ ፎቶግራፍ የሚሰባብሩ ሰዎች አሉ። ከሐውልት የማይሻሉ ሄደው ፎቶ ይሰባብራሉ። በቃ መቃብሩን ለማበለሻሸት እንደዛ ነው ያደረጉት እነዚህ ሰዎች። መቃብሩ ይጠበቃል። መች የሮማ ወታደሮች ብረት እሱን ከሞት ከለከለው? መግነዝ ፍቱ፣ መቃብር ክፈቱ ሳይል እንደተዘጋ እኮ ነው መቃብሩን። በታላቅ ኃይልና ስልጣን ከሙታን መካከል ተነሳ። ስሙ ይባረክ። ከሙታን መካከል ክብር ይግባው፣ ክብር ይግባው። ሞትን ድል አድርጎ ለተነሳው ጌታ ክብር ይግባው። ይሄን ምስክርነት ነው ለዓለም የምንመሰክረው። እንደ ሞተ አልቀረም። ሞትን ድል አድርጎ ምን ብሏል? ተነስቷል፣ ተነስቷል። በመቃብር የለም። ስለዚህ ሲነሳ ኃይል ስለነበረው አካባቢው ሲናወጥ በኋላ ነው እኮ መላእክት መጥተው ድንጋዩን የገለበጡት እኮ እመኑ መቃብር ውስጥ የለም ለማለት ነው እንጂ የተነሳው ድንጋይም ተነስቶለት አይደለም። ስሙ ብሩክ ይሁን። ድንጋዩን ስላነሱለት መጀመሪያም አልሞተም ያጣጥር ነበር የሚል አስተሳሰብ እንዳይኖር ያን የሚያክል ግጥም ድንጋይ ዘግተው በቃ አይወጣም ነበር ሐሳባቸው። ማን ከለከለው? ወጣ፣ ወጣ እንደተዘጋ።
በስፍራው የነበሩ ወታደሮች ሲሮጡ ሄዱና ለገዢዎቻቸው አረ ተነስቷል፣ አረ ተነስቷል። ሲነሳም ብዙ ገቢረ ታምራቶች ነበሩ፣ ብዙ ታምራት። ለኛ የሚሻለው ተአምር፣ ለኛ የሚሻለው ድንቅ ግን ትንሣኤው ብቻ ስለሆነ ትንሣኤውን ጻፉልን ደቀ መዛሙርት እንጂ በግንባሩ የተደፋ፣ ጦሩ ላይ የወደቀ፣ እግሬ አውጭኝ ያለ ብዙ ነው። እሱ አያስፈልግም። ከትንሣኤው ሁሉ በታች ነው ይሄ ነገር። ይሄ አያስደንቅም። ግን ተነስቷል ተነስቷል እያሉ ሲያወሩ ከዛ ሊቃነ ካህናቱ መጡ። የወታደሮቹ ምስክርነት ሌላ ነገር ይዞ ሊመጣ ነው። ተነስቷል። አዎ፣ እንደ ትላንትና ወንበዴ ነው፣ እንደ ትላንትና አመፀኛ ነው፣ ይሰቀል ይወገድ ሲል የነበረ፣ ሲያሳምጹ የነበሩ ሰዎች ዛሬ ህዝቡ ዞር ሊልባቸው ነዋ። ይኸውላችሁ ከትላንትናው ስህተታችን ዛሬ ነገ የምናደርገው ይብሳል ያልኳችሁ ለዛ ነው። የንጹሐን ንጹህነት ከተረጋገጠም በኋላ አንዳንዶች አፋቸውን ዘግተው ጭጭ አይሉ፣ ንስሐም አይገቡም። አይ ይሄ የሆነው እንዲህ ስለሆነ ነው፣ ይሄ የተፈጠረው እንዲህ ስለተፈጠረ ነው። እየገባችሁ ነው ምለው፣ እየገባችሁ ነው። አዎ ትላንት ወንበዴ ነው ብለው አይደል? አመፀኛ ነው አስወግደው ብለው እኮ ነው። አመፀኛ አለመሆኑን ህዝብ አይደለም፣ መንግስት አይደለም፣ የቅርብ ሰው አይደለም፣ የሚወደው አባቱ አረጋገጠለት ንጹህ መሆኑ። አመፀኛ ቢሆንማ ኃጢአት ይዘው ነበር። ይመስክርልን ከገናናው ክብር የሱ ምስክርነት፣ የምወደው የምወልደው ልጄ ይህ ነው፣ እሱ የሚላችሁን ስሙት። እግዚአብሔር ልጅ በኃጢአት ሊከሰስ፣ በወንጀል ሊከሰስ፣ አለያም ባላደረገው ሊከሰስ የመጣው እኛን ቀይሮ ነው። የኛ መልክ ነው ያ ሁሉ ቅድም እንደሰማ ነው። እሱ ንጹህ ነው። ንጹህ ንጹህ የተነሳውም ከዚህ ቅድስና የተነሳ ነው። ተነሳ። ከዛ ምን አደረጉ? የትንሣኤን ወሬ ለማዳፈን ብዙ ገንዘብ ሰጧቸው ይላል ለወታደሮቹ። አታውሩ እኮ አይደለም፣ አታውሩ አይደለም፣ አታውሩ አንድ ነገር ነው። እኛ እንቅልፍ ወስዶን ተኝተን ሳለ በሌሊት ደቀ መዛሙርቱ መጥተው ምን አሉት? ምን አሉት? ሰረቁት። እንደው የጌታ ደቀ መዛሙር ላይ ያለ እኮ እንተው ዱላ፣ ደቀ መዝሙር ላይ ያለ ዱላ የመስረቅ አቅም ቢኖራቸው ዛሬ ነው እንደሚሰርቁት? ገና አንድ ጅራፍ ሳያርፍበት ያስመልጡት አልነበር? ሙከራም አድርገዋል እኮ እነ ጴጥሮስ በእንቅልፍ ልብም ቢሆን አንገትን መታለን ብለው ጆሮ መጥተው አይሆንም፣ ይሄ መንገድ ልክ አይደለም፣ ሰይፋችሁን ወደ ሰገባችሁ መልሱ ብሏል። የፍቅር ንጉስ ነው ክርስቶስ፣ ስሙ ብሩክ ይሁን። የይቅርታ ንጉስ ነው ክርስቶስ ብሎ ነበር አይደለም? ቢሰርቁት ትላንት ይሰርቁት ነበር፣ ዛሬ አይደለም ከረፈደ በኋላ። ግን ደቀ መዛሙርቱ እኛ ተኝተነው ሳለ ምን አሉት? ምን አሉት? ሰረቁት። እንደው ክብር ነው፣ ክብር ነው። ታሪኩን የሰራው ክርስቶስ፣ ክብሩን ደግሞ ለኛ እኛ እንኳን ልንሰርቀው እንኳን ልናሾልክ ይቅርና በራችንን ዘግተን እኮ አናውቀውም ብለን ተቀምጠናል። ብዙዎቻችን እየከበርን ያለነው ባልሰራነው ስራ ነው፣ ባላደረግነው ነገር ነው። ይሁን በጎ በጎም ወደኛ ነው የሚመጣው። ይሄን አስወሩ ተባለ። መጽሐፍ ቅዱስን ስታነቡ እስከ ዛሬ ድረስ ወታደሮቹ ወጥተው ያወሩት ወሬ በአይሁድ አእምሮ ውስጥ አለ። በማን ውስጥ አለ? በአይሁድ አእምሮ ውስጥ አለ። ደቀ መዛሙርቱ ሰርቀውታል የሚል። በዚህ እንዳይዘጋ ወሬው ጌታ ከአምስት ጊዜ በላይ ከሞት ከተነሳ በኋላ በተለያየ ስፍራ ተገለጠ በክብር። ስሙ ብሩክ ይሁን። የተሰረቀ ሳይሆን የተነሳ፣ የተሰረቀ ሳይሆን የተነሳ መሆኑን ለመግለጥ ተነሳ። ቅዱስ ጴጥሮስ ገለጠ። ዳዊት ስለ እርሱ እንዲህ ይላልና አለ። ዳዊትን ይወዱታል አይደል? ዳዊት እንዲህ ብሏል ስለ ጌታ፣ ጌታን ሁልጊዜ በፊቴ አየዋለሁ፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል፣ ነፍሴም በሲኦል አልተውካትምና ቅዱስህንም መበስበስ ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወከኝ፣ ከፊትህ ጋር ደስታን ትሞላብኛለህ ይላል ዳዊት የተናገረው ቃል። እኛ ሞተን ቀርተናል እንዳንል በስጋና በደም ከኛ የተካፈለ የቅርብ ዘመዳችን የእግዚአብሔር ልጅ ክርስቶስ ሞቶ አልቀረም አይደለም? የሞትን ጣር አጥፍቶ እግዚአብሔር ከሙታን መካከል ምን ብሎታል? አስነስቶ። እሱ ሲነሳ አብረን እኛም ተነሳን። ክብር ይግባው። አብረን ነው የተነሳ ነው ከክርስቶስ ጋር ማለት። ስለዚህ ይህንን እውነት ነው የሚናገረው። ጌታ ከሙታን መካከል እንደተነሳ ሰባት ምስክሮች ነግሬያችሁ ጨርሳለሁ ከጊዜ አንጻር። በእርግጥ ክርስቶስ ከሙታን መካከል ተነስቷል፣ ተነስቷል። የመጀመሪያው ምስክርነት የነቢያት የትንቢታቸው ምስክርነት መዝሙር 77 ቁጥር 65፣ መዝሙር 15 ቁጥር 10። መዝሙር 67 ላይ እግዚአብሔር ከእንቅልፍ እንደሚነቃ የወይን ስካርም እንደተወው እንደ ኃያል ሰው ተነሳ። አሁን ቅድም ዲያቆኑ በምስባክ በመዝሙር ሲያሰማን የነበረው ማለት የወይን ስካር እንደተወው እንደ ኃያል ሰው በብርታት እንደተነሳ ነው የሚናገረው። ሁለተኛው የራሱ የክርስቶስ ምስክርነት በማቴዎስ 16 ቁጥር 21 ላይ በገሊላ በአይሁድ እጅ ተላልፎ እንደሚሰጥና እንደሚሞት ሞትንም ድል አድርጎ እንደሚነሳ ራሱ ተናግሯል። ሶስተኛው መቃብሩን ይጠብቁ የነበሩ የሮማ ወታደሮች በማቴዎስ ወንጌል ምዕራፍ 28 ቁጥር 11 ላይ ወደ ሹሞቻቸው ሄደው ክርስቶስ ተነስቷል ብለው መስክረዋል። አራተኛ የሴቶች ምስክርነት። እንደውም አንዳንድ ሐዋርያት ሴቶቹን ምን ይላሉ? ያስገረሙን ሴቶች። ምን ያሉ? ምን ያሉ? ያስገረሙን። ለምን? ሴት በር ከፍታ አትወጣም ነው የማህበረሰቡ ልማድ። ሴት ፈሪ ናት ነው። ሴት ለእንዲህ አይነት ቁም ነገር አትበቃም ነው። በክርስቶስ ትንሣኤ የሴቶች ክብር ነው የታየው። ስለዚህ እነዚህ ሴቶች ሽቷቸውን ይዘው ክርስቶስ በገሊላ የነገራቸውን ነገር ልባቸው ውስጥ አስቀምጠው ወደ መቃብሩ ማልደው ሄደው ነበር። በዚያም መላእክት ስለሱ ሲመሰክሩ ሰምተዋል። በሉቃስ ወንጌል ምዕራፍ 24 ቁጥር 1 ላይ ሁለቱ ደቀ መዛሙርት ከኢየሩሳሌም 60 ምዕራፍ ወደምትርቀው ወደ ኤማውስ መንደር ይሄዳሉ። ጌታም ሶስተኛ ሆኖ አብሯቸው ይሄዳል። አይገርም? ሁለትም ሶስትም ሆናችሁ በጎዳናም ቤትም ስለሱ እያወራችሁ ከሄዳችሁ አለ፣ እሱ አለ። ምንም አትጠራጠሩ፣ አለ አብሮ። ግን እያወራን የምንሄድበት ወሬ ምንድን ነው? ስለሱ ነው እየተቃጠሉ በፀሐዩ እያወሩ አይገርምም እያሉ ይሄዳሉ። እሱም ጆሮውን ጣል አድርጎ ይሰማል እየተከተለ እና ጨዋታ ውስጥ ልቀላቀላለና ስለምንድን ነው የምታወሩት? እንደ አንተ ለኢየሩሳሌም እንግዳ ነህ? ከተማዋ ሁሉ ተናውጣ የለ? በመጽሐፍት የተመሰከረለት ነቢያት ያወሩለት የናዝሬቱ ኢየሱስ እንዲህ ብለው ይናገሩ ጀመር። ጌታም ተቀላቀለና በመጽሐፍት ያለው በራሱ ያለው ነገራቸው። ጸጥ ብለው ከ60 ምዕራፍ በላይ እሱን እየሰሙ ምንም ነገር ሳይቀላቅሉ ደረሱ። የሚደርሱበት ቦታ ሲደርሱ ግባ አሉት። አብረህን ራት ብላ፣ ራት ብላ አሉ። ገባ። ባርኮ ሰጣቸው። ያኔ አይኖቻቸው ምን አሉ? ከዛ የለም። ልክ አይንህ ሲከፈት እሱ የለም። አይኖቻቸው ሲከፈቱ እሱ ዞር አለ። ወይኔ ለካ መንገድ ላይ እየተቃጠልን ስናወራ አብሮን ቆሞ አብሮን እየተጓዘ ያወራን የነበረው ኢየሱስ ክርስቶስ ነበረ። ለካ ጌታ ቢያውቁትማ ተጠምጥመው ኡኡ ይሉ ነበረ። እዛ አይኖቻቸውን ከፈተ። ስለሱ እንድናውቅ አይደለም የሚፈልገው እሱ፣ እሱን እንድናውቀው ነው። ስሙ ብሩክ ይሁን። ስለሱማ የሚያውቁትን እያወሩ ነበረ እኮ፣ እያወሩ ነበር። ስለሱ ማወቅና እሱን ማወቅ ይለያያል። ልክ ስለሱ ያውቃሉ፣ ያወራሉ፣ ይጠቅሳሉ። ምን ዝም ልክ መጨረሻ ላይ እሱን እንዲያውቁ አንድ ነገር አደረገ። ባርኮ ሲሰጣቸው አይኖቻቸው ጌታ መሆኑን አወቁ። እንድናውቀው ይርዳን። የምንሰብከውን እንድናውቀው፣ የምንዘምረውን እንድናውቀው፣ የምናመልከውን እንድናውቀው ይርዳን። ስለዚህ የሴቶቹ ምስክርነት ለነዛ ደቀ መዛሙርት አስደናቂ ነበርና ይህን አውርተዋል። አምስተኛው የደቀ መዛሙርቱ ምስክርነት እነዚህ የኤማሁስ መንገደኞችን ጨምሮ ቅዱስ ጳውሎስንም ያዕቆብንም ጌታ አግኝቷቸዋል ከሞት በኋላ። ዮሐንስ 20 ቁጥር 26፣ ዮሐንስ 21 ቁጥር 1፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 7፣ የሐዋርያት ሥራ ምዕራፍ 9 ከቁጥር 1 እስከ 9 ጳውሎስን ያገኘበት ሁኔታ ነው። ስድስተኛው ከሞት ከተነሳ በኋላ ለ500 ሰዎች ተገልጧል ጌታ። ለግለሰቦች ብቻ አይደለም፣ ለጉባኤው ትንሣኤውን ገልጧል። የማቴዎስ ወንጌል ምዕራፍ 28 ቁጥር 16፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 6። ሰባተኛውና የመጨረሻው ከሞት መነሳቱን መላእክት መስክረዋል። የሉቃስ 24 አራቱን፣ የሐዋርያት ሥራ ምዕራፍ 1 ቁጥር 11 ጌታ ወደ ሰማያት ሲወጣ ደቀ መዛሙርት ትኩር ብለው ያዩት ነበርና ሁለት ነጫጭ የለበሱ መላእክት ተገልጠው እናንተ የገሊላ ሰዎች ሆይ ይሄ ከእናንተ ተለይቶ ወደ ሰማይ የወጣው ኢየሱስ እንዲሁ ሲመጣ ታዩታላችሁ። ኢየሱስ ወደ ሰማይ ወጥቷል። ዲያብሎስ ደግሞ ወደ ጥልቁ ወርዷል። ስሙ ብሩክ ይሁን። ስለዚህ ወደ ሰማይ ከፍታን፣ ትንሣኤው ከፍታን። ስለዚህ ይሄ ትንሣኤ ምንድን ነው የሚያሳየን? የክርስቶስ ትንሣኤ የእግዚአብሔርን የብልጥግናውን ጥግ ያሳያል። ትንሣኤው የእግዚአብሔርን የብልጥግና ጥግ ነው የሚያሳየው። ኤፌሶን ላይ ያለውን ሐሳብ ብቻ ላንብብና እጨርሳለሁ። ቅዱስ ጳውሎስ ለኤፌሶን ቤተ ክርስቲያን በጻፈው መልእክቱ ምዕራፍ 2 ቁጥር 4 ላይ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ይላል። ምን ስለሆነ? ምን ስለሆነ? ባለጠጋ። ባለጠጋ ማለት ምን ማለት ነው? ምን ማለት ነው? ያለው ምን ያለው? ገንዘብ ያለው ግን ጤና የሌለው። ባለጠጋ ምን ማለት ነው? ምን ያለው? የኛ ብልጥግና አይታችኋል። እዚህ ውስጥ ያለ ሰው ሁሉ ስለ ባለጠግነት የተለያየ አመለካከት ነው ያለው በሰው። አንዳንዱ ባለጠጋ ገንዘብ አለው፣ ሰላም የለውም። አንዳንዱ ባለጠጋ እድሜ አለው፣ እድሜም ብልጥግና ነው አይደል? ገንዘብ የለው። አንዳንዱ ባለጠጋ አልጋ አለው፣ እንቅልፍ ግን የለው። አንዳንዱ ባለጠጋ መድኃኒት አለው፣ ጤና ግን የለው። ለዛ ነው ሰው አንጀቱ ሲርስ ይመርቃል። ማን ይስጥ? ማን ይስጥ? እኛም አሜን እንላለን አይደል? እግዚአብሔር ይስጥ ስንባል ምን ብለናል? ለምንድን ነው ምን ያላልነው? እግዚአብሔር የሌለው የለምና ስሙ ይቀደስ። የሌለው የለም፣ ባለጠጋ ነው። ባለጠጋ ነው። ሰው ወይ ገንዘብ ይሰጣል ወይ የሆነ ነገር ይሰጣል። ያለውን ነው የሚሰጠው። እግዚአብሔርም ያለውን ነው በእርግጥ የሚሰጠው። እግዚአብሔር ግን የሌለው የለም፣ የሌለው የለም። የሚገርመው ለብዙ ዘመናት የትኛውም ባለጠጋ ከሞት ራሱን ማትረፍ አልቻለም። ችሏል? ልጁን ማስጣል አልቻለም። ችሏል? እግዚአብሔር ብቻ ነው ልጁን ከሞት ያስጣለው። ኤፌሶን 2 ቁጥር 4 ነገር ግን እግዚአብሔር በምህረቱ ባለጠጋ ስለሆነ ይላል። ደግሞ በምኑ ነው ባለጠጋ? በምህረቱ። ምሮ ምሮ ይቅር ብሎ ይቅር ብሎ ማያልቅበት። ትላንት ምር ያለው ዛሬ አልምርም ደክሞኛል የማይል ምስክሮቹ እኛ። እኔን የማረ እግዚአብሔር፣ እኔን የማረ እግዚአብሔር እንዴት ሌላውን አይምርም የሚል ከኃጢአተኞች ዋናዎቹ እኛ። እኔ በተለይ የምህረቱ ምስክር ነኝ። እግዚአብሔር በምህረቱ ባለጠጋ ነው። ይምራል፣ ይምራል፣ ይምራል። ስራው መማር ብቻ ነው፣ ይቅር ማለት ብቻ ነው። ስለዚህ እግዚአብሔር በምህረቱ ባለጠጋ ስለሆነ ይላል። ምን ስለሆነ? ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ። እንዴት የሚገርም ቃል! ከወደደን ከታላቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ኢየሱስ ጋር ምን ሰጠን? ሕይወት ሰጠን ይላል። ከክርስቶስ ኢየሱስ ጋር ምን ሰጠን? ልጁ ከኛ ተዛምዷላ። ከስጋችን ስጋ ከደማችን ደም ወስዷል አይደል? በስጋና በደም ተካፍሏል። ስለዚህ ልጁን በመቃብር አይተውም፣ አይተውም። ስለዚህ ልጁን ያስነሳ። ልጁ ሲነሳ ደግሞ እኛም አብረን፣ ይገርማል። እጅ ይዛችሁ ወደ ሆነ ግብዣ ገብታችሁ ታውቃላችሁ? ልጅ እያላችሁ ሹልክ ብላችሁ ወይ ከወላጆቻችሁ ጋር በቃ ከክርስቶስ ኢየሱስ ጋር ምን ሰጠን? ሕይወትን ሰጠን። አሁን የተሰጠን ምንድን ነው? ምንድን ነው የተሰጠን? ምንድን ነው የተሰጠን? ገንዘብ አይደለም፣ እድሜ አይደለም፣ ጤና አይደለም፣ ሕይወት ነው። ሙሉ ሕይወት ነው የተሰጠን። ሙሉ ሕይወት በቃ ያጣነውን ሕይወት ሰጠን። ስለዚህ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን ካለ በኋላ ምን ይላል? ከታች በጸጋ ድናችኋልና። በምን ድናችኋል? ምን ማለት ነው ጸጋ? ግሪኮች ካሪስ ይሉታል። በዕብራይስጥ ነፃ ስጦታ፣ ምህረት፣ ይቅርታን እንዲሁ የሆነን ነገር መግለጫ ነው። በጸጋ ድናችኋል ነው። በእኛ ድካም በእኛ ጥረት አይደለም ማለት ነው። የኛማ መስዋዕት አየነው እኮ፣ የኛን ጸሎትማ አየነው፣ የኛን ጽድቅማ አየነው። እንደ መርገም ጨርቅ ያለ ጽድቅ። ጽድቁ እንዲህ ከሆነ ኃጢአቱ እንዴት ሊሆን እንደሚችል እግዚአብሔር ያሳያችሁ። ስለዚህ የኛ ምንም እንዳላዋጣ ባወቀ ጊዜ እግዚአብሔር አንድ ልጁን ሰደደልን። በቃ ከዚህ በኋላ ጽድቃችን፣ ክብራችን፣ ኃይላችን፣ ሞገሳችን፣ ያለን ነገር ሁሉ በክርስቶስ ኢየሱስ ተመለሰልን። በጸጋ ድናችኋል። ጸጋነቱ ታዲያ ለኛ ነው። ለእግዚአብሔር ጸጋ ነው። ለእግዚአብሔር እንዲሁ ነው። ለኛ ጸጋ። አንዳንዶቻችን የሚቀልብን በጸጋ ድነናል ሲባል ይቀልብናል፣ ወጪ ስላላወጣንበት የክርስቶስን ቤዛነት። እግዚአብሔር ግን አንድ ልጁን ጨክኖ አርዷል። አንድ ልጁን ጨክኖ አርዷል። ስለዚህ ባለማወቅ ጸጋውን የምናክፋፋ ካለን ጸጋነቱ ለኛ እንጂ እግዚአብሔርማ ልጁን ሰውቷል። ይሄን አክብሮ መያዝ ነው። እንዲሁ በጸጋው ምን እላችኋል? በጸጋው ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን ይላል። ብልጥግናውን ለማሳየት ከማን ጋር አስነሳን? ከክርስቶስ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ቅድም ያልኳችሁ አሁን ክርስቶስ የት ነው ያለው? የት ነው ያለው? በሰው እጅ ወዳልተሰራ መቅደስ ገብቷል። በሰማያት በአባቱ ቀኝ ነው ያለው አይደል? እኛም ከሱ ጋር በዛ አለን። ስሙ ብሩክ ይሆን፣ ስሙ ብሩክ ይሆን። በዛ አለን። ለዛ ነው አንዳንድ ጊዜ ጠላት እዚህ ፈልጎ ማያገኘን እኮ እዛ ስላለን ነው። እኛ እውነት ነው። በራችን እንኳን የረባ አይደል፣ በቦንዳና በእንጨት ነው የሚዘጋው። የሚፈልገን ደርምሶት ይገባል። እኛ ግን እዚህ የለንም፣ እዛ ነን። ዞሮ ዞሮ አቶን ይመለሳል። ስሙ ብሩክ ይሆን፣ ስሙ ብሩክ ይሆን። ስለዚህ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን መካከል ምን ሆኗል? ተነስቷል። በኩር የመጀመሪያ ማለት ነው። ክርስቶስ በብዙ ነገር በኩር እንደሆነ ታውቃላችሁ። የትንሣኤያችን በኩር ነው። ስለዚህ እሱ እንደተነሳ እኛም እንነሳለን። አንነሳም? ምን ጥርጥር አለው? እንነሳለን። አሁን ግን ስብከቱ ትንሣኤ ልቦና ነው። የልብ መነሳሳት፣ የልብ መነሳሳት፣ በክርስቶስና በክርስቶስ ጉዳይ ላይ መንቃት ያስፈልጋል። አንተ የምትተኛ ንቃ፣ ማን ያበራልሃል? ክርስቶስ ያበራልሃል ተብሎ ተጽፏል። ስለዚህ የትንሣኤያችን ብርሃን ክብራችን ወደ ክብር የመለሰን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እግዚአብሔር አምላካችን በእውነት በእውነት ይሄ የሰበክንለትን የዘመርንለትን በፍቅሩ የምንቃትትለትን ጌታ ከሞት በኋላ ባለው ሕይወት ከወደደን ከባህሪ አባቱ ጋር እንዲህ ደግሞ ፊት ለፊት እንድናየው ፈቃዱ ይሆንልን።
እግዚአብሔር በመላው ዓለም ሆኖ ይህን የክርስትና በዓል የምታከብሩ ወገኖቻችን መልካም የፋሲካ በዓል፣ መልካም የትንሣኤ በዓል ይሁንላችሁ። የእግዚአብሔር ቸርነት፣ የድንግል ማርያም ጸሎት፣ የአባቶቻችን ጸጋና በረከት ከሁላችን ጋር ይሁን። ከዚህ ወጥታችሁ ወደ ቤታችሁ ስትሄዱ የጎደለው ሞልቶ፣ የጠፋው ተገኝቶ፣ የጠመመው ቀንቶ ይጠብቃችሁ።